ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንዴት አላችሁ? እንዴት ከረማችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። ለዛሬ ደግሞ ለእናንተ ጥሩ ነው ብዬ ያሰብኩትን ቆንጆ ቪዲዮ አዘጋጅቼላችኋለሁ። አብራችሁን ቆዩ።
Audio Jungle.
በተለያየ ምክንያት ጸጉራችሁ እየሳሳ ካለ፣ እየተመለጣችሁ ከሆነ፣ ምናልባትም ቁመቱም ደግሞ እያደገ ካልሆነ ይህን ቪዲዮ ብትመለከቱትና ካያችሁት በኋላ እነዚህን የምታዩቸው ምግቦች ብትጠቀሟቸው በጸጉራችሁ ላይ ውጤታማ የሆነ ለውጥን ማየት ትችላላችሁ ማለት ነው። በተለያየ ጊዜ የተለያዩ ውድ የሚባሉ ቅባቶችን እየገዛን ተጠቅመን ሊሆን ይችላል። ግን ውበት ምንድን ነው? ከውስጥ ይወጣል ነው አይደል? በአባባል ራሱ የሚባለው። ከውስጥ የምንበላቸው ነገሮች ከውስጥ ሲወጡና ከላይ ከምንቀባው የበለጠ ውጤታማ ናቸው። እነዚህ ምግቦች ተጠቅማችሁ የጸጉራችሁን ለውጥ ማየት ትችላላችሁ ማለት ነው። ይሄ ቪዲዮ ሁለት ነገሮችን ነው የሚያሳያችሁ። አንዱ ጸጉራችሁ እየተበላሸ ካለና እየተጎዳ ካለ፣ እየሳሳ ካለ እነዚህ የምትበሏቸው መብላት ያለባችሁ ምግቦችና እንደገና ደግሞ ከገበታችሁ ማስወገድ ያለባችሁን ምግቦች ነው የምጠቁማችሁ ማለት ነው። የመጀመሪያው መመገብ ያለባችሁ አንደኛውና የመጀመሪያው ምግብ spinach ነው። Spinach በውስጡ የያዘው ንጥረ ነገር ጸጉራችን በፍጥነት እንዲያድግ ይረዳዋል። Spinach iron፣ folic acid እንዲሁም ደግሞ ቫይታሚን ኤ እና ሲን በውስጡ ስለያዘ ጸጉራችን በፍጥነት እንዲያድግ ይረዳዋል ማለት ነው። በሁለተኛ ደረጃ ደግሞ ምስር ነው። ምስር በውስጡ የያዘው ቫይታሚን ቢ በ iron የበለጸገ ስለሆነ ጸጉራችን በፍጥነት እንዲያድግ ይረዳዋል። በሶስተኛ ደረጃ ደግሞ እንጆሪ ነው። እንጆሪ በውስጡ ቫይታሚን ሲ ያለው፣ በተጨማሪም ደግሞ iron ስላለው እጅግ በጣም ጸጉራችን በፍጥነት እንዲያድግ ይረዳዋል። አራተኛ ላይ ደግሞ እንቁላል ነው። እንቁላል በውስጡ ሙሉ የሆነ ፕሮቲን ስላለው የጸጉራችንን የሞቱ ሴሎችን በማነቃቃት ጸጉራችን ፈጣን እድገት እንዲኖረው ይረዳዋል ማለት ነው። አምስተኛው ደግሞ አሳ ነው። አሳ omega 3 ስላለው ለፈጣን እድገት ጠቃሚ ነው ማለት ነው። ስድስተኛው ደግሞ ስኳር ድንች ነው። ስኳር ድንች በውስጡ ቫይታሚን ኤ ስላለው ጸጉራችን ለስላሳና ወዛም ያማረ እንዲሆን ያደርገዋል። ሰባተኛ ላይ ደግሞ ለውዝ ነው። ለውዝ ቫይታሚን ኢ፣ ቢ፣ ዚንክም ስላለው ጸጉራችን ቁመቱ በፍጥነት እንዲያድግ ያደርገዋል ማለት ነው። ስምንተኛው ደግሞ አቮካዶ ነው። አቮካዶ ቫይታሚን ኢን በውስጡ ይዟል። ለጸጉራችን ፈጣን እድገት ጠቃሚ ከሚባሉ ምግቦች አንዱ ነው ማለት ነው። እንግዲህ እንደ ተጨማሪ ደግሞ ፓስታ፣ ዳቦ የመሳሰሉ ምግቦች በጣም ለጸጉራችን ጠቃሚ ከሚባሉ ምግቦች ውስጥ ናቸው ማለት ነው። ታዲያ እነዚህን ጠቃሚ ምግቦች እየተጠቀማችሁ ከገበታችሁ ደግሞ ማስወገድ ያለባችሁ ምግቦች አሉ። እነሱን ደግሞ ልጠቁማችሁ። የተጠበሱ ምግቦችን፣ ቡና፣ የታሸጉ ምግቦችን፣ ቫይታሚን ኤ የበዛባቸውን ምግቦች ለምሳሌ እንደ ካሮት የመሳሰሉትን፣ cookies፣ ኬክ። ጸጉራችሁ እየሳሳና በጣም እየተጎዳ ከሆነ እነዚህን ምግቦች መጠቀም የለባችሁም። ውድ የቻናሌ ቤተሰቦች።